بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። أهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ جل في علاه ኸይር ውስጥ ያቆያችሁ። አላህ سبحانه وتعالى ዱንያችሁንም አኺራችሁንም ያሳምርላችሁ። አላህ سبحانه وتعالى እነዚህን ምርጥ ቀናቶች በኸይር የምታሳልፉ ያደርጋችሁ። እንደሚታወቀው ሁሉ የኢድ ቀናቶች የደስታ ቀናቶች ናቸው። የኢባዳ ቀናቶች ናቸው። በኸይር የምናሳልፋቸው ቀናቶች ናቸው። እናም አላህ سبحانه وتعالى በነቢያችን صلى الله عليه وسلم መሰረት ምርጥና ድንቅ የሆኑ ኢባዳዎችን በእነዚህ ቀናቶች ውስጥ የምናከናውናቸውን ነቢይ صلى الله عليه وسلم አስተምረውን አልፈዋል። ከነዚህ መካከል የስድስቱን የሸዋል ቀናቶች መጾም ነው። እናም በዚህ አጋጣሚ የሚነሳ ጥያቄ አለ። ይኸውም ምንድን ነው? أيام البيض አለ። ማለትም በወር 3 ቀን የምንጾማቸው ቀናቶች በወትሮ ማለት ነው፣ ከሸዋል ውጭ በአመቱ ወራቶች ውስጥ ማለት ነው። እንዲሁም ደግሞ አንዳንድ ሰው ሰኞና ሐሙስ መጾም ይወዳል። جزاه الله خيرا፣ አላህ ይቀበላቸው። እንዲሁም ደግሞ ቀዳ ያለባቸው እህቶች እንዲሁም ደግሞ ወንድሞች አሉ። በሰፈር ወይ ደግሞ በህመም ምክንያት ቀዳ ያለባቸው አሉ። ታዲያ እነዚህን ቀዳ ለምሳሌ በወር አበባ ምክንያት ሴቶች ወይ ደግሞ በወሊድ ደም ምክንያት ያልጾሟቸው ቀናቶች አሉ። ታዲያ እነዚህን ቀናቶች ከሸዋል ጋር አያይዞ መጾም ይቻላል ወይ? ለምሳሌ ሸዋል 6 ቀናቶች ናቸው የሚጾሙት። እነዚህን 6 ቀናቶች በምትጾምበት ጊዜ አንዲት እህት ሸዋልን አብራ ትነይታለች ወይ? ወይንስ ቀዳውን ከስድስቱ ሸዋሎች ጋር ታደርጋለች? ስድስቱን ሸዋሎች ከቀዳ ጋር በሁለቱም መንገድ ማለት ነው። ቀዳውን ከስድስቱ ጋር፣ ስድስቱን ከቀዳው ጋር በሁለቱም መንገድ ይቻላል ወይ? እንዲሁም ደግሞ أيام البيض የምንላቸው 13ኛ፣ 14ኛ፣ 15ኛው ቀናት አሉ። እነዚህ أيام البيض በመባል ይታወቃሉ። ነገር ግን እብን ዑተይሚን ምን ይላሉ? أيام البيض ሶስቱን ቀን መጾም በየትኛውም ከወር ውስጥ በየትኛውም ቀን ብንጾም ችግር የለውም። ሶስቱን ቀናቶች እሺ፣ አሁን ለምሳሌ ሶስቱን ቀናቶች ሰሞኑን መጾም የፈለገ ሸዋልን አብሮ ቢነይት ይቻላል ወይ የሚለውን አብረን እንመለከታለን። فحياكم الله أهلا وسهلا ومرحبا ብያለው። ሁላችንም share በማድረግ ለወንድም እህቶቻችን እናድርስ። ያልሰሙ እንዲሰሙ እንዲጠቀሙበትና ምንዳ ወደ ወይ ደግሞ አጅሩ ለሁላችሁም እንዲሆን ነው። جزاكم الله خيرا። እነኚህ ቀናቶች አሁን ያለንባቸው ድንቅና ምርጥ ቀናቶች ናቸው። የሸዋል በተለይ የመጀመሪያዎቹ ቀናቶች ነቢያችን صلى الله عليه وسلم ምን ብለዋል? من صام رمضان ثم أتبعه ستا من شوال كان كصيام الدهر። ረመዳን ወርን የጾመ ከዚያም ስድስቱን የሸዋል ቀናቶች ያስከተለ አመቱን እንደ ጾመ ነው አሉ። እንዴት ሰው ወር ከ6 ቀን ጾሞ እንዴት አመት እንደ ጾመ ይቆጠርለታል? ቀላል ነው። እንደምታውቁት ሁሉ አላህ ስብሓነሁ ወተዓላ በቸርነቱ፣ በከሪምነቱ፣ በራህመቱ ምን አድርጎልናል? አንዲትን ስራ ከሰራን፣ አንድ ደግ ስራ ከሰራን በስንት ነው የሚቆጠርልን? በ10 ነው። እንግዲህ ረመዳን ወር 30 ቀን ነው። 30 በ10 ስናባዛው 300 ይሆናል። 300 ማለት 10 ወር ማለት ነው። እንዲሁም ደግሞ ስድስቱ የሸዋል ቀናቶች በ10 ስናባዛቸው ስንት ይሆናሉ? 60 ይሆናሉ። 360 ሆናል ቀናቶች ሆኑ ማለት ነው። 360 ቀናት ማለት አንድ ዓመት ማለት ነው። አልሐምዱሊላህ፣ አላህ ስብሐነሁ ወተዓላ ይቀበል። እናም እሺ ሸዋልን መጾም ፈልጎ በዚያውም እግረ መንገዱን አንዳችን ማለት ነው አያመል ቢድን ለመጾም አሰበ። እነዚህን ሁለቱን አንድ ላይ ማድረግ ይቻላል ወይ? ለምሳሌ ትናንትና ከተጠየቁ ጥያቄዎች መካከል ከዚህ ጋር የተመሳሰለ ሆኖ ልዩነት አለው። ይሄ ነገር እንዳይጋጭባችሁ ከትናንትናው ጥያቄ ጋር። ለምሳሌ አንድ ሰው ምን ብሎ ጠየቀ? አንድ ሰው ሳይጾም ውሎ፣ ለምሳሌ ሳይጾም ንያውን አልነየተም፣ ሌሊት ተነሳና ምን አለ? አይ በቃ እኔ ዛሬ ጾመኛ ነኝ አለ። ምንን? ሸዋልን። ይሄ አይሆንም ብለናል። ምክንያቱም ሙዓየን የተወሰነ አይነት ጾም የሚጾም ከሆነ እንደ ሸዋል፣ እንደ የሙሐረም ጾም ማለትም እንደ አሹራ፣ የአረፋ ቀን እና የመሳሰሉት የተወሰነ ጾም ከሆነ ንያውን የግዴታ ትናንትና ሌሊት አሳድሮ ማደር አለበት፣ ነይቶ ማደር አለበት። ነገር ግን ተራውን ሱና ዝም ብሎ ሱና ለመጾም ከፈለገና አይ ከነጋ በኋላ እኔ በቃ ጾመኛ ነኝ ቢል ይቻላል ብለናል። ይሄ ከነሱ ጋር አይገናኝም፣ አሁን የማወራው ጉዳይ ማለት ነው። እናም በዚህ ጉዳይ ላይ እብን ዑሰይሚን፣ እብኑ ባዝ እና ሌሎችም ዑለማዎች የሰጡትን ፈትዋ በአጭሩ እንመለከትና ወደ እናንተ ጥያቄዎችና መልሶቻችሁ እንሸጋግራለን። Ana haa dhufu, baga dhuftanii የተንቢ የምጠብኝ በሉ፣ ሌሎቹንም ቀጥሉበት። እንኳን ደህና መጺኡና አርሂቡና አና haa dhufu ሌሎችም ጀዛኩሙላህ ኸይር። ይህ ከዳዕዋ and Peace ዲንህን እወቅ የሚተላለፍላችሁ የአልሐምዱሊላህ የዲንህን እወቅ ፕሮግራም ነው። እናም ዲናችንን ለማወቅ ከምናደርገው ኢንሻአላሁ ተዓላ አላህ ስብሐነሁ ወተዓላ ይወፍቀንና አንዳንድ የምናነሳቸው ጥያቄዎች መካከል ሸዋልን የሚጾም ሰው ንያውን አያመል ቢድ ሶስቱን የቀናቶች በወር የምንጾማቸው ሶስቱን ቀናቶች አያመል ቢድን አብሮ ቢነይት ይቻላል ወይ የሚለውን ጥያቄ አብረን ከዑለማዎች ማህደር እየተመለከትን ነው። ምን ይላሉ እብኑ ባዝ ረሕመቱላሂ ዐለይህ? ምን አሉ ሲመልሱ፣ እንደዚያ እንዲሆን ከአላህ ዘንድ እንመኝለታለን አሉ። ማለትም ንያው ለምሳሌ እሱ የነየተው የምን ጾም ነው? የሸዋል ስድስቱን ቀን መጾም ነው የነየተው ወይ ደግሞ የነየተችው። እግረ መንገዴን ለምን አያሚል ቢድ እንዲገባልኝ አልነይትም ብሎ ቢል ምን አሉ? يرجى له ذلك፣ ያ እንዲሆንለት እንዲሳካለት እንመኛለን አሉ። ይሄም ማለት ስድስቱን የሸዋልን ጾም በሚጾምበት ሰዓት አብሮ ተራውን ንያ ቢያስገባ ይቻላል ብለዋል። እብን ዑሰይሚን ትንሽ ሰፋ ያለ ትንተና የበለጠ ይሰጡታል። ምን ይላሉ? إذا صام ست أيام من شوال سقطت عنه البيض። ስድስቱን የሸዋል ቀናቶች ከጾመ አያመል ቢድ ይቀርለታል አሉ። سواء صامها عند البيض أو قبل أو بعد، لأنه يصدق عليه أنه صام 3 أيام من الشهر። ይሄ ጾመኛ ይሄን የሚጾመውን ጾም የጾመው በወሩ መጀመሪያ ይሁን፣ በመካከለኛው የወሩ ክፍለ ጊዜ ይሁን፣ እንዲሁም ደግሞ በመጨረሻው የወሩ ክፍለ ጊዜ ይሁን፣ ይሄ ነገር ያው ነው አሉ። አያመል ቢድ ለሚለው ማለት ነው። እናም ምን አሉ? وقالت عائشة رضي الله عنها፣ ዓኢሻ እንዲህ ብላለች رضي الله عنها: كان النبي صلى الله عليه وسلم يصوم 3 أيام من كل شهر لا يبالي أصامها من أول الشهر أو وسطه أو آخره። ነቢይ ሰለላሁ ዐለይሂ ወሰለም ከወሩ 3 ቀናቶች ይጾሙ ነበር። ከወሩ መጀመሪያ ይሁን፣ ከወሩ የመካከለኛ ክፍለ ጊዜ ይሁን፣ ከወሩ የመጨረሻ ክፍለ ጊዜ ይሁን ግድ የላቸውም ነበር። ለማንኛውም 3 ቀን መጾማቸው እንጂ አሉ። ስለዚህ አንድ ሰው ሸዋልን ከጾመ፣ ስድስቱን የሸዋል ቀናቶች ከጾመ አብሮ ይገባል ማለት ነው። አያመል ቢድ ወይ ደግሞ ይቀርለታል፣ ይቆጠርለታል። በተለይ ደግሞ የሚጾም ሰው፣ ተራው በተለምዶ የሚጾም ሰው። ይሄንን ሲያመሳስሉ ምን ይላሉ? እብን ዑሰይሚን ጭማሪ ሲሰጡ وهي من جنس سقوط تحية المسجد بالراتبة، فلو دخل المسجد وصلى السنة الراتبة سقطت عنه تحية المسجد، والله أعلم። ይሄም ማለት ይቀርለታል ማለት بإذن الله። ይሄ ማለት አንድ ሰው ለምሳሌ ፈጅር ሰላት ለመስገድ መስጅድ ሄደ። መስጅድ በሄደ ጊዜ ሁለቱን የሱቢ ሰላት ሱናዎች ሰገደ፣ ሁለት ረክዓ። በዚህን ጊዜ ተሕየተል መስጂድ አልሰገድኩም ብሎ ተነስቶ ይሰግዳል? አይሰግድም። በቃ ያቻችለዋል ማለት ነው። ይሄ ሁለቱ ረክዓ ሱነቱ ራቲባ የሰገደው ራቲባ ቀብልያና እኛ በወትሮ ወይ ደግሞ በተለምዶ ቀብልያና ባዕድያ የምንላቸው እነዚህ ሱናዎች 12ቱ ረካዎች መካከል እነዚህ ሁለት ረካዎች ቀብልያ የምንላቸው የሱቢ ቀብልያ ሁለቱ ረክዓ ያቻችልለታል ብለዋል። ወላሁ አዕላ ወአዕለም። ቢኢዝኒላሂ ሁላችንም እንበራታ፣ እነዚህን ድንቅ ቀናቶች በዋዛ እንዳያልፉን።
ባረከላሁ ፊኩም ወጀዛኩሙላህ ኸይረን። ይህንን መልእክት ለብዙ ወንድሞች እህቶቻችን እንዲደርስና ንያውን አላህ ስብሐነሁ ወተዓላ እንዲያደርስላቸው እንመኛለን። አላህ ስብሐነሁ ወተዓላ በያላችሁበት ይወፍቃችሁ፣ ኸይሩን ይቅጠማችሁ፣ ከክፉ ይጠብቃችሁ። አላህ ዱንያችሁንም አኺራችሁንም ይጠብቃችሁ። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። በተቻለ መጠን እንግዲህ ሁላችሁም share አድርጎ ይህም መልእክት ለተቻለ ቁጥር ይድረስ። ቪዲዮውን ደግሞ like በማድረግ ጀዛኩሙላሁ ኸይረን ለሌሎች እንዲዳረስ ሰበብ እንሁን። አጅሩንም እነሱ በሰሙት እኛም እንድናገኝ ይሁን። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ።